14ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በማስመልከት በአዳማ ከተማ ሲምፖዚየም እየተካሄደ ነው። በሲምፖዚየሙ የሕዝቦችን የእርስ በርስ ግንኙነት ሊያሻክሩ ከሚችሉ ድርጊቶች በመቆጠብ የጋራ አንድነታችን ልናጠናክር ይገባል ሲሉ የጨፌ ኦሮሚያ አፈ ጉባኤ ሎሚ በዶ ተናግረዋል። በዛሬው ዕለት የሕዝቦችን ግንኙነት ወደ ተሻለ ደረጃ ለማሸጋገርና የኢትዮጵያ ብሔር ብሔረሰቦችን ቀን ምክንያት በማድረግ ውይይትም እየተካሄደ ነው። በስፍራው የምትገኘው ባልደረባችን አዳነች አበበ ተጨማሪ መረጃዎችን ልታደርሰን አሁን ከአዳማ በቀጥታ መስመር አግኝተናታል። አዳነች፣ እንዴት ውለሻል? በዚህ ውይይት ላይ ምን ምን ጉዳዮች ተነሱ የሚለው ለተመልካቾቻችን ብታደርሽ።
አመሰግናለሁ አንዱ አለም፣ እንዴት ውለሃል? ቀደም ሲል እንደገለጽከው እንግዲህ 14ተኛው የኢትዮጵያ ብሔር ብሔረሰቦች ቀን የፊታችን ህዳር 29 በኦሮሚያ ክልል አስተናጋጅነት በአዲስ አበባ መከበሩ ምክንያት በማድረግ በክልሉም አስተናጋጅነት በዛሬው ዕለት ሲምፖዚየም እየተካሄደ ነው የሚገኘው። በዚህ ሲምፖዚየም ላይ ኦሮሚያን የሚያዋስኑ ሰባት ክልል ተሳታፊዎች፣ የመንግስት የስራ ኃላፊዎችና ሌሎች የህብረተሰብ ክፍሎች ተሳታፊ ሆነዋል። ከዚህ ባለፈ የአዲስ አበባ ከተማ አስተዳደር ተወካዮች አፈ ጉባኤዋን ጨምሮ ማለት ነው። እንዲሁም ደግሞ ከጋምቤላ ክልልም እንደዚሁ ተሳታፊ የሆኑበት ነው። ከዛ ባሻገር ከድሬዳዋ ከተማ የከተማ አስተዳደርም ተሳታፊዎች ተገኝተዋል። በዚህ ሲምፖዚየም ላይ ሲምፖዚየሙን በንግግር የከፈቱት የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ በተለይም የኦሮሚያ ክልል በርካታ የሆኑ ክልሎች የሚያዋስኑት የተለያዩ ብሔር ብሔረሰቦችም በጋራ የሚኖሩበት እንደሆነ ተናግረዋል። የብሔር ብሔረሰቦች ቀን ሲከበር ደግሞ በተለይም በህዝቦች ትግል የመጣውን ስለ እኩልነት እንዲሁም ጭቆና ከራሳቸው ላይ ለመጣል ያደረጉት ትግል አንድ ማሳያ በመሆኑም እንግዲህ ለ14ተኛ ጊዜ የብሔር ብሔረሰቦች የእኩልነት ቀን ተደርጎ የሚከበርበት ነው ብለዋል። በዚህም እንግዲህ ከቅርብ ጊዜያት ወዲህ በህዝቦች መካከል ያለውን መልካም ግንኙነት ለማሻከር የሚጥሩ የተለያዩ አካላት አሉ። ይህንን ድርጊት ደግሞ በመቃወም ህብረተሰቡም የራሱን አንድነት በጋራ ሆኖ ቆሞ ማስጠበቅ ይኖርበታል ሲሉ ነው የተናገሩት። እነዚህ ችግሮች የሚያልፉ ጊዜያዊ ናቸው ሲሉም ነው እየተናገሩ። ስለዚህ ህዝቦች በጋራ አንድነታቸውን ሊጠብቁ ይገባል ሲሉ ነው መልእክታቸውን ያስተላለፉት። ከዚህ ባለፈ ደግሞ ወጣቶችም ለሀገር ሰላም ሚናቸውን እንዲወጡ ነው ወይዘሮ ሎሚ በዶ በመክፈቻ ንግግራቸው ላይ እንግዲህ ያቀረቡት ማለት ነው። ከዚህ ባለፈ በሀገር አቀፍም እንዲሁም ደግሞ በኦሮሚያ ክልልም የተለያዩ ብሔር ብሔረሰቦች የሚኖሩበት ሀገር ናት ኢትዮጵያ። ብዝሃነት ያለው ቋንቋ እንዲሁም ደግሞ የተለያዩ ብሔር ብሔረሰቦች ባህላቸውና ሃይማኖታቸው የተለያየ ቢሆንም በአንዲት ሀገር ውስጥ የሚኖሩ ናቸው። ይህንን በሚያሳይ መልኩ ማለት ነው የህዝቦች የመልካም ግንኙነት ለእርስ በርስ ግንኙነት ያለው ፋይዳ እንዲሁም ለአንድነትና ለሀገር ዘላቂ ሰላምን በተመለከተ እንዲሁም ኦሮሚያን የሚያዋስኑም የምስራቅ አካባቢ የሚገኙ ክልሎች እንዲሁም በደቡብ ብሔር ብሔረሰቦች ያሉትና የገዳ ስርዓቱ በዚህ መልኩ ምን አይነት አስተዋጽኦ ይኖራል የሚሉ ሶስት ጥናታዊ ጽሁፎች እየቀረቡ ናቸው የሚገኙት። በዚህ ጥናታዊ ጽሁፍ ላይ እንግዲህ በርካታ የሆኑ ብሔር ብሔረሰቦች ግንኙነታቸው ከዚህ በፊትም ፖለቲከኞች ከሚሉት በላይ የህዝቦች ግንኙነት በመልካም እሴት ላይ የተመሰረተ መሆኑን ተናግረዋል። ከዚህ ውስጥ እንግዲህ የኦሮሞ ህዝብ የሚታወቅበት የገዳ ስርዓት አንዱ መሆኑ ነው የተነሳው። በገዳ ስርዓት ውስጥ ሞጋሳ የምንላቸው በተለይም ሌላውን ወደ ራስ ወደ ኦሮሞ አምጥቶ በአንድነት የሚኖርበት አንድ ማሳያ ሲሉ ተጠቅሷል። ከዛ ባለፈ ደግሞ የኦሮሞ ህዝብ በተለይም ሁሉም የሚታወቀው በጉዲፈቻ ነው። የጉዲፈቻ ደግሞ ሌላን ህጻናትን ጭምር አሳድጎም ለቁም ነገር የሚያበቃ ህዝብ ነው። ይህንን ባህል እንግዲህ በትምህርትም በስርዓተ ትምህርት ውስጥም በማካተት መስራት ያስፈልጋል ነው የተባለው። የገዳ ስርዓት እንግዲህ ከህዝቦች ጋር እርስ በርስ ግንኙነትን የሚያጠናክር ነው። ነገር ግን በዚህ ላይ ይበልጥ አልተሰራም ሲባል ነው የተነሳው ማለት ነው። ስለዚህ ህዝቦች ያላቸውን የእርስ በርስ ግንኙነት ለማጠናከር የሚረዱትን የሀገር በቀል የሆኑ እሴቶችን እንዲሁም ደግሞ ባህሎችን ማጎልበት ያስፈልጋል ሲባል ነው በመድረኩ ላይ ሲገለጽ የነበረው። ከዚህ ጋር በተያያዘ እንግዲህ የብሔር ብሔረሰቦች ቀን ሲከበር ደግሞ ይበልጡኑ ከልዩነት ይልቅ አንድነትን ሊያጠናክሩ የሚችሉ ጉዳዮች ላይ ትኩረት ማድረግ እንደሚያስፈልግ ነው በጥናታዊ ጽሁፎቹ ላይ የቀረበው ማለት ነው። በሃይማኖትም በብሔርም እንዲሁም በመልክዓ ምድርም የሚዋሰኑ እነዚህ አንድ የሆኑ ህዝቦችን ልዩነታቸውን ከማስፋት ይልቅ ወደ አንድነት ማምጣቱ ተገቢ ነው የሚል በጽሁፎቹ ላይ እየቀረቡ ነው የሚገኙት። እንግዲህ የቀረቡት ጽሁፎች ላይ ከሰዓት በሚኖርም ቆይታ ውይይት ይደረጋል ተብሎ ነው የሚጠበቀው። አሁን ላይ ያለው የሲምፖዚየሙ ሂደት ይህንን ይመስላል።